الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله وصحبه أجمعين. يقول الله سبحانه وتعالى: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በታላቁ ቁርአን ላይ እናት አባታችንን እንድንታዘዝና ለነሱ መልካም እንድንሰራ፣ ለነሱ በጎን እንድናደርግ አላህ በቁርአን ላይ አጥብቆ አደራ ብሎናል። ከራሱ ሐቅ አስከትሎ የአባትና የእናትን ሐቅ ነው የጠቀሰው። መጀመሪያ የአላሁ ተዓላ ሐቅ ይቀድማል ከማንም በላይ፣ ምንም ጥርጥር የለውም። ከዚህ ከአላህ ሐቅ በኋላ እርሱን መገዛት፣ በአላህ ማመን፣ በአላህ ላይ ማንንም አለማጋራት፣ ይሄ ማንም ምንም ሊቀድመው የማይችል ከሁሉም በፊት የሚሆን ከሁሉም ቅድሚያ የሚሰጠው ነገር ነው። ለዚያ ነው በዚህ ጉዳይ ላይ ወላጆች እንኳን ድርድር ውስጥ አይገቡም። በዚህ ጉዳይ ላይ ከወላጆች ጋር ከማንም ጋር አንደራደርም። ከማንም ጋር በኢማናችን ጉዳይ በዓቂዳችን ጉዳይ ከማንም ጋር ድርድር ውስጥ አንገባም። ኢንተሃ። ነገሩ ግልጽ ነው። ከአላህ ጋር ክርክር ገጥማለሁ ያለ፣ አላህ ያለው ትክክል አይደለም ያለ ከኢማን ይወጣልና እኛ ደግሞ አላህ ባለን መቀበል ግዴታችን ነውና ከኢማን ፍንክች እንክች ፍንክች አንልም። አልሐምዱሊላህ ዐላ ኒዕመት ልኢስላም። ከራሱ ሐቅ በኋላ አላህ ምንድን ነው ያስከተለው? የወላጆችን ሐቅ ነው። ምን አለ በቁርአን ላይ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። አላህ ስብሓነሁ ወተዓላ እኮ አዟል። አላ ተዕቡዱ ኢላ ኢያህ፣ እርሱን እንጂ ሌላን ማንንም እንዳትገዙ፣ ከአላህ ላይ ማንንም በእርሱ ላይ ደርበን እንዳንገዛ አላህ ከልክሎናል። ከሽርክና ከኩፍር አላሁ ተዓላ ከልክሎናል። ከዙልሞች ሁሉ የከፋው ዙልም፣ ከበደሎች ሁሉ የከፋው በደል በአላህ ላይ ማሻረክ ነው፣ በአላህ ላይ ማጋራት ነው። ይሄ ኩፍር ነው። ለዚያ አላሁ ተዓላ ምን አለ? ወቀዳ ረቡከ አይ አመረ ረቡከ። ቀዳ የሚለው አንቀጽ ከሊማ የዓረብኛ ቃል ላይ የተለያዩ ትርጉሞች ይዞ ሊመጣ ይችላል። እዚህ ቦታ ላይ ግን እዚህ አያ ላይ ቀዳ የሚለው ቃል የተፈለገበት አዘዘ ማለት ነው፣ አመራ እንጂ አላሁ ተዓላ በውሳኔው ሽቶ አሳልፏል ይህንን ነገር ማለት አይደለም። ምክንያቱም ብዙ ሰዎች በአላህ የሚያጋሩ ሰዎች አሉ። ኢነማ የተፈለገበት ትርጉሙም ሐቂቃው ትክክለኛው ትርጉም አላህ አዟል፣ ጌታ አዟል፣ አላ ተዕቡዱ ኢላ ኢያሁ፣ እርሱን እንጂ ሌላን ማንንም እንዳትገዙ። ወቢልዋሊደይኒ ኢሕሳና፣ ሌላ ደግሞ ጌታችን ከዚህ በኋላ ያዘዘን ጉዳይ ለወላጆቻችሁ መልካምን እንድትሰሩ፣ ለአባትና ለእናታችሁ ጥሩ ሰው እንድትሆኑ አላህ አዟል። ኢማ የብሉገነ ዒንደከ አልኪበር አሐዱሁማ አው ኪላሁማ፣ እናትና አባትህ ሁለቱም ወይም ደግሞ አንዳቸው እርጅና የመጣባቸው ጊዜ፣ የእርጅና እድሜ ላይ ሲደርሱ፣ የሚፈልጉትን ነገር ሮጠው ተንቀሳቅሰው ማድረግ በሚያቅታቸው ሰዓት ያኔ ፈላ ተቁል ለሁማ ኡፍ፣ ኡፍ እንዳትላቸው፣ ኡፍ አትበላቸው አለን አላሁ ስብሓነሁ ወተዓላ። ሌላው ይቅርና መሳደብ ይቅርና መጥፎ ቃል መናገር ይቅርና ኡፍ የምትለዋን ቃል እንኳን እንዳትጠቀም። ሱብሓነላህ። ኡፍ የሚለው ቃል የእናትና የአባትን ልብ ይሰብራልና ወንጀል ነው። ይህ ብቻ አንድ ሰው ለእናቱ ወይም ለአባቱ ኡፍ ካለ ቀልቧ ይሰበራልና ቀልቧን በመስበሩ ምክንያት ወይም የአባቱን ልብ በመስበሩ ምክንያት ወቀዐ ፊ ዘንቢን ከቢር፣ ሱብሓነላህ፣ ወንጀል ላይ ይወድቃል። ከባድ ወንጀል ላይ ይወድቃል። አላህ በቁርአን ላይ ከለከለን፣ ኡፍ እንዳትላቸው። ማዕስያ ነው፣ ወንጀል ነው የሚሆነው። ልባቸውን በጣም የሚሰብር ነገር፣ አዛ የሚያረጋቸው ነገር ከባድ ወንጀል ነው የሚሆነው። ኡፍ እንዳትላቸው አለን። እንግዲህ አላሁ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ ኡፍ እንዳትላቸው የሚለውን አላህ ጠቀሰ። ልብ በሉ፣ የወላጆችን ሐቅ ምን ያህል ከፍ እንዳደረገው ከዚህ እንገነዘባለን። ኡፍ እንኳን እንዳትላቸው፣ ወላ ተንሀርሁማ እንዳትገላምጣቸው ደግሞ ፊትህን ወይ ደግሞ የቁጣ ንግግር ወይ የዘጅር ንግግር እንዳትናገራቸው። ተው እንጂ አንተ ምንድን ነው የምትሰራው? ተይ እንጂ እንደዚህ ብለህ የአባትና የእናትህን ቀልብ በሚሰብር መልኩ የቁጣ ንግግር እንዳታናግራቸው። ዘጅር ማለት ግሳጼ ማለት ነው። በኃይል መገሰጽ አይፈቀድም። እናትና አባትን በዚህ መልኩ ማናገር አይቻልም። አንዳንዶች ድምጻቸውን ከፍ ያደርጋሉ እናታቸው ላይ። ምንድነው አንቺ ደግሞ አበዛሽው የሚሉ አሉ። ወልዒያዙ ቢላህ፣ ተይ አላልኩሽም ወይም ተው አላልኩም እንደዚህ አታርግ አላልኩም እያሉ አባታቸው ላይ የሚጮሁ አሉ። አላሁ አክበር። እነዚህ ሰዎች ወንጀል ላይ እየወደቁ ነው። ከባድ ወንጀል ላይ እየወደቁ ነው። አላህ ይጠብቃል። አላህ ነው በቁርአን ላይ ወላ ተንሀርሁማ፣ የቁጣ አይነት የማዘዝ አይነት ንግግር እንዳታናግራቸው። ወቁል ለሁማ ቀውለን ከሪማ፣ ለአባትና ለእናትህ ለስላሳ የሆነን ቃል አናግራቸው። የደረቀን ከባድ የሆነን ቃል ሳይሆን ለስለስ ያለን ጣፋጭ ንግግርን አናግራቸው። ወኽፊድ ለሁማ ጀናሐ ዙል ሚን ረሕመ፣ የእዝነት የሆነን ክንፍህን ደግሞ ዝቅ አድርግላቸው። በማዘን ምክንያት ተናነስላቸው፣ ራስህን ዝቅ አድርግላቸው። ምክንያቱም እናትና አባትህ በጣም ትልቅ ውለታ ውለውልሃል። እናትና አባትህን የሚተካ የለም። እናትና አባትህ ያደረጉልህን በፍጹም መክፈል አትችልም። አንተ እንደ እናትና እንደ አባት ልትሆንላቸው አትችልም። ሱብሓነላህ። ስለዚህ ውለታቸው ከባድ ነውና የዋሉልህን ውለታ እያስታወስክ ተናነስላቸው፣ ራስህን ዝቅ አድርግላቸው። ወኽፊድ ለሁማ ጀናሐ ዙል፣ የመተናነስ ክንፍህን ዝቅ አድርግ፣ ሚን ረሕመህ፣ ለነሱ በማዘንና በመራራት። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ሆይ እኔ ልጅ ሆኜ እንዳዘኑልኝ፣ እንደራሩልኝ፣ በእዝነት እንደተንከባከቡኝ አንተም ደግሞ ራሕመትህን ስጣቸው ብለህ ደግሞ እኔን ለምነኝ አለ አላሁ ስብሓነሁ ወተዓላ። ለወላጆቻችን ውለታችን ካሉ በሐያትም በመራራትና በማዘን በማገዝና በመደገፍ ጥሩ ንግግርን በመናገር በሐያትም እያሉ ለነሱ ዱዓ በማድረግ ከሞቱም በኋላ ደግሞ እነሱ አላሁ ተዓላ ደረጃቸውን ከፍ እንዲያደርጋቸው ሙእሚኖች እስከሆኑ ድረስ ዱዓ ማድረግ እንዲያዝንላቸው ዱዓ ማድረግ ይጠበቅብናል። የወላጆች ሐቅ በጣም ከባድ ነው። ብዙ ተብሏል፣ ብዙ ተነግሯል። ዋናው ግን ተግባር ላይ መዋል ነው። ዑለማዎችም ብለዋል፣ ልብስህን እንኳን አጠገባቸው እንዳታራግፍ አቧራው እንዳይደርስባቸው። አንዳንድ ሰዎች አንዳንድ ሷሊሖች ከእናትና ከአባታቸው ጋር ራሱ ቁጭ ብሎ መብላት አይመርጡም ነበረ። ለምንድን ነው ሲባሉ የእናቴ አይን ያረፈባትን ስጋ ወይም አጥንት እጄን ሰድጄ እጄን ልኬ ወስጄ በላና የእናቴን ልብ ሰብራለሁ፣ የአባቴን ልብ ሰብራለሁ ብዬ እፈራለሁ ይላሉ። አላህ አላህ። ዛሬ ያለንበትን ዘመን እንመልከት። አሁን ያለንበትን ሐል እንመልከት። ምን እየሰራን ነው? ምን እያደረግን ነው? በምን መልኩ ነው ወላጆቻችንን የምናናግረው? በምን መልኩ ነው ከወላጆቻችን ጋር ግንኙነት የምናደርገው? እንዴት ነው ተዓጢና ያኒ እነሱን ስናናግር የምንጠቀማቸው ቃላቶች ምን አይነት ቃላቶች ናቸው? በተለይ ደግሞ ወላጆች በእድሜ ከገፉ በኋላ፣ ካረጁ በኋላ፣ ከጃጁ በኋላ ያላቸው ሐል ይለወጣል። አንዳንዴ በትንሽ ነገር ሊቆጡም ይችላሉ፣ ሊከፋቸው ይችላሉ፣ ሊሰማቸው ይችላሉ። ያኔ ጸባያችን እንዴት ነው የሚሆነው? የብዙ ሰዎች ጸባይ እንዴት ነው? አላሁ አክበር። ዛሬ ከብዙ ሰዎች አንደበት የምንሰማው ነገር አለ፣ የሚከብድና የሚያሳዝን ነገር። አባት እናታቸው ካረጁ በኋላ፣ በእድሜ ከገፉ በኋላ አባቴ እናቴ የሚለውን ነገር ሁላ መጠቀም ያቆማሉ። ለሰዎች አሮጊቷ እንደዚህ እንደዚህ ሆና፣ ሽማግሌው እንደዚህ እንደዚህ ሆኖ የሚሉ ሰዎች አሉ። ሱብሃንአላህ። ይሄ ከአንደበታቸው የሚወጣ የሚያስቀይም ንግግር ነው። እናትና አባታቸውን አሮጊትና ሽማግሌ እያሉ የሚጠሩ አሉ። አሮጊቷ እኮ ታማብኝ እኮ እንደዚህ እንደዚህ ሆኜ። አላሁ አክበር። አንተ ህፃን እያለህ እጅህን ሰደህ ነጃሳህን መጥረግ በማትችልበት፣ ቆሻሻን ማንሳት በማትችልበት፣ ራስህን ማጽዳት በማትችልበት ሰዓት እናትህ ነች ስታጥብህ የነበረው። ምንም ሳትጸየፍ ከነ ቆሻሻ ተሸክማ ስታጠባህ የነበረችዋ፣ ያንን ቆሻሻህን ስታነሳልህ የነበረችዋ እናትህ ነች። አባትህ ነው ለአንተ ሲደክምና ሲለፋ የነበረው። ባይለፋም ባይደክምም እንኳን የእሱን ልብ መስበር አይፈቀድልህም። ምንም ባያረግልህም እንኳን አባት ነውና ቀልቡ መስበር አይፈቀድም። በተለይ ካረጁ በኋላ ብዙ ሰዎች ሐቅ ያላቸው ሁላ መስሎም አይታያቸው አሉ። ወልዒያዙ ቢላህ። ካረጁ በኋላ ጸባያቸው ሲቀየር የልጅም ጸባይ አብሮ ይቀየራል። ልጅ እያለን ብዙ በምናጠፋበት ሰዓት፣ በምናበላሽበት ሰዓት፣ በምንሰብርበት ሰዓት ታግሰው ችለው አዝነው ነው ተንከባክበው እዚህ ያደረሱን። አሁን ደግሞ እነሱ የእኛን እርዳታ በሚፈልጉበት ሰዓት፣ የእኛን እገዛ በሚፈልጉበት ሰዓት እኛ ትንሽ ገንዘብ ስናገኝ ራሳችንን ስንችል እነሱን ችላ ካልናቸውና ከተውናቸው እጅግ በጣም የከፋ አደጋ ነው የሚሆነው። አላህ ይጠብቀን። ለእናት ለአባታችን መልካምና ጥሩ እንስራ። መልካም የሚሰራ ሰው አላሁ ተዓላ ጀዛውን ከፍ ያደርግለታል። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።